ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ይሄ የሸገር ሸልፍ ፕሮግራም ነው።
ጤና ይስጥልኝ፣ እንዴት አላችሁ? ማዘር ጠሽ የተሰኘውን መኃልየ መኃልየ ዘ ኮንዶሚኒየም ጎጆና ቆንጆ በሚል ደረጀ አያሌው ሞላ ከጻፈው ላይ ላንብብላችሁ። ለልማት ተብለው የተነሱ ሰዎች በሌላ መንደር ከሄዱ በኋላ ያው ጉርብትናው ምኑ ምኑ ስለሚፈርስ እውነተኛ ታሪክ ነው። በዛ ላይ የተንተራሰ ነው። ኮንዶሚኒየም ተሰጥቷቸው ነው ሴትየይቱ። መጀመሪያ ሰሞን በረንዳ ለበረንዳ ደረጃ ለደረጃ እየተንጎራደዱ ማነሽ አንቺ ባለዚህ ቤት፣ አረ ባለዚህ ስጥ፣ ባለዚህ ልብስ እስቲ አንዴ ብቅ በይ እያሉ ሲጣሩ የሆነ ነገር ፈልገ ይሆናል በማለት ከየቤታችን እየወጣን እናናግራቸው ነበር። አለ ምክንያት መጣራትና መጣላት አመላቸው መሆኑ ሲገባን ግን እርግፍ አድርገን ተውናቸው ይላሉ ከጎረቤቶቿ አንዷ። ወዳጄ ልቤ ስለ ሴትየዋ ታሪክ ላጫውትህ። ሴትየዋ ላለፉት 40 ዓመታት ለልማት ይፈለጋል ተብሎ በፈረሰ አንድ ጥንታዊ ሰፈር ውስጥ ሲኖሩ የቆዩ አንጋፋ ሰፈር አድማቂ ሴት ነበሩ። ከመንፈቅ በፊት ወደ አዲስ የመኖሪያ ሰፈር ወደ ኮንዶሚኒየም የመጡት ለአቅመ አዳም ከደረሰ በኋላ ሌላ 20 ዓመታትን የቆጠረ የበኩር ልጃቸውን የሁለተኛ ደረጃ ትምህርቷን በአንድ ግብረሰናይ የእርዳታ ድርጅት ድጋፍ የምትማር የ17 ዓመት ሴት ልጃቸውን አስከትለው ነው። የማማ የበኩር ልጅ በ40 ዓመቱ የእናቱን ዱካ እየተከተለ በሄዱበት ይሄዳል። የተወለደበት አልጋ ጋር ያሰረው ቃል ኪዳን ከፈረሰው ሰፈር ጋር አብሮ አልፈረሰም። ከእናቱ መሶብና ድስት ጋር ከሞት በቀር ማንም በማይፈታው ቁርባን ተዛምዷል። ለሱ ኑሮ ማለት አረፋፍዶ ከመኝታው መነሳት፣ ያገኘውን ቀማምሶ የሳሳች ሉጫ ጸጉሩን በጀል ፈራርዞ ጅንስ በስኒከር ተለቃልቆ ወደ ቀድሞ ሰፈሩ መጓዝና ከጀለሶቹ ጋር ያገኛትን ሸቃቅሎ ሲመሻሽ ቀምቅሞ ወደ ቤት መመለስና ቤሳ ቤስቲን ከማይሰጣቸው እናቱና እህቱ ጋር አረ የሽሮ ሰለቸኝ ለምን ፓስታ አሰሩም በማለት መጨቃጨቅና መጣላት ብቻ ነው። በመንገድ ጠረጋ ስራ ላይ ተቀጥረው እየሰሩ ያሳደጉት እናቱ በጤና እክል ምክንያት ከስራቸው መሰናበታቸው ለሱ ምንም አይደለም። በተለይ ወደ አዲሱ ሰፈር ከመጡ በኋላ እንደ በፊቱ ጠላና አረቂ ሸጠው ለማደርና ልጆቻቸውን ለመቀለብ የኮንዶ አኗኗር አላመች ብሏቸው ስራ መፍታታቸው፣ አልፎ አልፎ በየሰው ቤት እየሄዱ ልብስ በማጠብና ለሴቷ ልጃቸው የሚቀረጥላትን የእርዳታ ገንዘብ በማብቃቃት ጉሮሯቸውን ለመድፈን እንደሚታገሉ ይሄ የ40 ዓመት ጥገኛ ልጃቸው የሚገነዘበው አይመስልም። እናቴ የት ዋለች? እንዴት ዋለች? ትንሿ እህቴ በላች፣ ተማረች፣ ደላት፣ ከፋት፣ ከማን አወራች፣ ከማን ጋር ወጣች፣ ገባች፣ የሱ ጉዳይ አይደለም። ፍንዳታ ማይረባ። ለእናቱ ግን የኮንዶ ኑሮ እያደር የማይለመድ የስቃይ ኑሮ ሆኖባቸዋል። እንደ አስም ያፍናቸው ጀምሯል። እንደ ቆዳ allergic ያሳክካቸው ጀምሯል። ምክንያቱም ያ ለ40 ዓመታት ያሰለጠኑት ወሬና ጫጫታ የለመደ ውቃቢያቸው ከኮንዶ የጸጥታና የብቻነት አድባር ጋር አልስማማ ብሏቸው ግራ ተጋብተዋል። እኔ የምለው ይላሉ እንደ ልማዳቸው በጧት ተነስተው ሻሻቸውን እያጠባበቁ ወደ በረንዳ እየወጡ ምን አሉ የሚላቸው አንድ እንኳን ጎረቤት ያጣሉ። ማነሽ አንቺ ትሰሚያለሽ? ዝም። ማዘር ጠሽ ይበግናሉ። ይዝጋሽ፣ ዝግት ያድርግሽ፣ የእናቴ አባቴ ከራማ ይዝጋሽ እያሉ እያልጎመጎሙ ይገባሉ። ከአፍታ በኋላ እንደገና ይወጣሉ። ነጠላቸውን ትከሻቸው ላይ ግራ ቀኝ እያመሳቀሉ ከሶስተኛ ፎቅ ቁልቁል እየወረዱ ድምፃቸውን ከፍ አድርገው ግራ ቀኙን የተዘጋ ደጃፍ እየገላመጡ በነገር ይተናኮሳሉ። አዳም የቀራቅንቦሽን ኮልኩለሽ ሰው ቤት ይለፍልሽ። እንኳን ምላሽ የሚሰጥ በር ከፍቶ የሚያያቸው ይጠፋል። ወደ ሁለተኛ ፎቅ ይወርዳሉ። ማነሽ ልብስ እንደ ፋሲካ ቋንጣ ዘልዝለሽ አሰጣሽ፣ ገመድሽን ከደረጃው ፈቀቅ አድርገሽ አዘረጊም። ለዚህም የሚሰጥ ምላሽ ያጣሉ። እየተራገሙ እያልጎመጎሙ ወደ አንደኛ ፎቅ ይወርዳሉ።
የአንደኛ ፎቅ ጭርታ የበለጠ ይከብዳቸዋል፣ ይሸክካቸዋል፣ ያሳክካቸዋል። ፎቁን ጨርሰው ወደ መስኩ ይወርዳሉ። ለትምህርት ያልደረሱ ጥቂት ሕፃናት ውር ውር ይላሉ። ስጥ የሚያሰጡ ሁለት ሶስት የቤት እመቤቶችና የቤት ሰራተኞች ጎንበስ ቀና ይላሉ። አንዷን ባለ ስጥ ጠጋ ይሉና ምን ነው ምን ነው ምን ነው አንቺ ነውር አይደለም እንዴ ይላሉ። በጥርጣሬ ገልመጥ ገልመጥመጥ እያደረገቻቸው ማለት ትላለች። ምን አለ እንዲህ አማረ እህል ስትገዙ ነይ እንግዛ ብትሉኝ ወይ የምትገዙበትን ቦታ ብታሳዩኝ። ከጎረቤት ደብቆ መብላት ያዋጣል። መቼም ሁላችን ከተሜዎች ነን፣ ሸምተን እንጂ አርሰን አንበላ። ምን አለ እንደ ደጉ ጊዜ ጉርብትናችንን አጥብቀን ብንይዘው። ኧረ ተው፣ ኧረ ፈጣሪን ፍሩ። ሴቶቹ እርስ በርስ እየተያዩ በአይን መጠቃቀስ ማናት ማናቸው ይባባላሉ። ምንስ ለሰፈሩ እንግዳ በሆን እናታችሁ አልሆንም? እኔስ ጎረቤት አይደለሁም? ኧረ ወይ ነዶ። ሴቶቹ የእማማ ሾጥን ጤንነት በመጠራጠር በመፍራት ወደ ኋላ ማፈግፈግ ይጀምራሉ። በነገራችን ላይ እማማ ሾጥ እምላቸው እነሱ በቅጽል ስም ያወጡላቸው ነው። ባታቂ ነው አዳሜ፣ ባታውቂ ነው ያን ከመሰለ የሞቀ ሰፈር ተነቅዬ ከፀሐይ እስከ ጨረቃ ደርቶ ውሎ ደርቶ የሚያድረው መንደሬ በቡልዶዘር ሲፈርስ ባይኔ አይቼ ሳቅና ጨዋታ ቢጠፋ እንኳን ጠብና ሁካታ ከማይጠፋበት ሰፈሬ ተጎትቼ ወጥቼ መጥቼ እዚህ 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 እንደ መቃብር የሚከብድ እንጨቆረር ጋራ ስር ተወርውሬ እዚህ አዳሜ በሯን ዘግታ የምትበላበት ስትወጣ ስትገባ ኮቴዋን የማታሰማበት የተረገመ ግቢ ውስጥ ማነሽ ምን ፈለግሽ የሚል በሌለበት አመዳም ሕንጻ ላይ ተሰቅዬ ስላገኘሽኝ አዳሜ ናቅሽኝ እንጂ እኔ አጅሪት ሰው ነበርኩ፣ የሰው ማኛ፣ የሰፈር አውራ። ስንዴውም በጭብታቸው ውስጥ አሸት አሸት ባፍንጫቸው ሸተት ቁዝም ክፍት እያሉ ማናሽ ብለሽ ጠይቂ እንጂ አዳሜ፣ መሀል አራዳ ላይ ተወልጄ ወግ ማዕረግ አይቼ ወልጄ ከብጄ ሁለት ጸጉር እስካወጣ ድረስ ከሰው ከእንስሳው ተዋድጄ ኖርኩ። የተከበርኩ የሰፈር ዋርካ ነበርኩ። ከደጃች ውቤ እስከ እሪ በከንቱ፣ ከፒያሳ ጊዮርጊስ መዞሪያ እስከ ዶሮ ማነቂያ የኔን ስም ብትጠይቂ እንኳን ጨዋዎቹ ያውቁኛል፣ ሌቦቹ ምድረ ቁጭራ። ይሄኔ የእማማ ሾጥ ከራማ ያባነናል። የሚፈሩት የሚጠሉት ጸጥታ ትከሻቸውን ይከብዳቸዋል። ቀና ሲሉ ከእሳቸውና ከስንዴው ስጥ በቀር በዙሪያቸው ማንም የለም። እንኳን አዋቂዎቹ ሕፃናቱን ፈርተዋቸው ሄደዋል። መስኩ ላይ የነበሩት ሁሉ በየቤታቸው ገብተው ደጃፋቸውን ዘግተዋል። ጎንበስ ሲሉ መሬት፣ ቀና ሲሉ ሰማይ ብቻ። እማማ ሾጥ በንዴት ጦፉ፣ አረሩ፣ በገኑ። ነጠላቸውን ከትከሻቸው ላይ አንስተው ወረወሩ። ሻሻቸውን ካናታቸው ፈተው አሽቀነጠሩ። አሬ ሰው ያለህ፣ አረ የወሬ ያለህ እያሉ አጎንብሰው መሬቱን ደበደቡ። በንብርክካቸው እየዳሁ ጸጉራቸውን ነጩ፣ ተወራጩ። በምድረ ግቢው ከነበሩ ሰዎች አንዳንዶቹ ከየቤታቸው እየወጡ በየበረንዳቸው ላይ አንገታቸውን እያሰገጉ ቁልቁል ማየት ጀመሩ። ወደ ቤታቸው አልተመለሱም። እየተወራጩ፣ እየተበሳጩ፣ እየተራገሙ፣ እየተሳደቡ ከግቢ ወጥተው መንገዳቸውን ተቀላቀሉ። እር እያሉ ከግቢው ወጥተው ወደ ጎዳና። ከዚያን ቀን በኋላ በሽታቸው ጠናባቸው፣ ምሬቱ ባሰባቸው፣ ወፈፍታቸው ተጠናወታቸው። በጧት ተነስተው በየደጃፉ እየተንጎራደዱ ማነሽ ያቡሽ እናት እስቲ አንዴ ብቅ በይ እያሉ ይጣራሉ። አቤት ባይ ሲያጡ የሚከፈት በር ሲናፍቃቸው ዘግት ያርግሽ ይዝጋሽ፣ የሰው ያለ የወሬ ያለ ያሰኝሽ እያሉ እየተራገሙ ምድረ ግቢዋን ያካልላሉ። ከዕለት ወደ ዕለት እየፈራቸው እየሸሻቸው እያገለላቸው የሚሄድ እንጂ ችግራቸውን ተረድቶ እህ እምላቸው ሰው ግን አላገኙም። የቅርብ ጎረቤቶቹ በራቸውን ዘጉባቸው። ሕፃናት እማማ ሾጥ መጡ እያሉ እያፌዙ ድብብቆሽ መጫወቻ አረጓቸው። መከፋትና ምሬታቸው ጨመረ። ሲከፋቸው ይጮኻሉ፣ እር ይላሉ። ከሰማይ በራሪ ከምድር ተሽከርካሪ የታል ተናግሮ አናጋሪ እር ይላሉ። ያደግንበት ጠብና አምባጓሮ ይቅር፣ እንዴት አፍ እንዳይሸት እንኳን አንድ ቃል ተናግሮ የሚያናግር አንድ ጎረቤት ይጠፋል? ሰው እንዴት ከሰው ሳይነጋገር፣ ከሰው ሳይገናኝ፣ ቡና ሳይጠራራ፣ ጽዋ ሳይጠጣ ይኖራል? ሰው እንዴት ሌባ ይመስል ኮቴውንና ድምፁን ሳያሰማ ይኖራል? እያሉ ጧት ማታ ያላዝናሉ። እነዚህ ቡድዎች፣ እነዚህ ሰላቢዎች፣ ሰው መሳይ አውሬዎች፣ ጅቦች በሉኝ እሪ እያሉ ጎረቤታቸውን በስድብና በእርግማን ያጥረገርጓቸዋል። ይሄ ጭራቅ ዘመን ከሰው መሃል ነጥሎ አምጥቶ ጫካ ውስጥ ጣለኝ እያሉ ዘመነ መንግስቱን ይራገማሉ። ከግቢ አምልጠው ከወጡ በብዙ ፍለጋ ነው የሚገኙት። አንድ ሰሞን በሽታቸው ይለቃቸውና ድምጻቸው ይጠፋል። ሰነባብቶ ግን ያገረሽባቸዋል። በሽታቸው ተባብሶ ምድረ ግቢውን በስድብና በጩኸት ሲቀውጡት ሰው ተረባርቦ ይይዝና እቤት አስገብቶ በገመድ ያስራቸዋል።
ተማሪዋ ልጃቸው ከትምህርት ቤት ተጠርታ ትመጣና የታሰሩ እናቷን ትረከባለች። ለ40 ዓመታት በውስጣቸው ያሰለጠኑትና ከፈረሰው ሰፈራቸው ይዘውት የመጡት የጫጫታና የውዝግብ ከራማቸው ከአዲሱ የኮንዶሚኒየም የሰላምታና የጭረታ አድባር ጋር አልታረቅ ብሏቸው የሚሰቃዩ መከራ የሚያዩ እናቷን በመጠበቅና በመንከባከብ ትምህርቷን ትታ እቤቷ ትሰነብታለች። በሽታቸው ሲብስ እና ዕቃ መሰባበር ሲጀምሩ ደግሞ እጃቸው በካቴና ታስሮ ወደ አይምሮ ሆስፒታል ይወሰዳሉ። ሕክምናቸውን ተከታትለው መድኃኒታቸውን በአግባቡ ወስደው አቅላቸው መለስ ሲልላቸው ወደ ቤታቸው ይመለሳሉ። እማማ ሾጥ፣ እማማ ጠሽ እያሉ ይሳለቁባቸዋል። የሴትየዋ እብደትም ከቀን ወደ ቀን እየባሰና እየከበደ ሄዶ በድንጋይ መፈናከት፣ የቤት ዕቃ መስበር ጀመሩ። በእግር ብረት ታስረው ወደ ሕክምና ተወሰዱ። አንድ ሰሞን በጎ ይሆናሉ፣ ሰነባብተው ይታመማሉ። አንዳንዴ ሰንሰለታቸውን እየጎተቱ ሹልክ ብለው ከግቢ ይወጡና በአውራ ጎዳናው ለሚተላለፈው ሰው የማስጠንቀቂያ ትንቢት ሲለፍፉ ይውላሉ። ከፍቷል ዘመኑ፣ ሰው አትመኑ፣ ሰው አውሬ ሆኗል፣ ኮንዶሚኒየም የአውሬዎች መታጎሪያ ጫካ ነው፣ እንዳትገቡበት ትበላላችሁ እያሉ ያስፈራራሉ። ይህን የሚሰሙ መንገደኞች ግን በየልባቸው እባክሽ አትቀልጂ፣ ቤቱ በኖረኝና አውሬው በበላኝ እንደሚሉ መገመት መቼም አይከብድም። ችግሩ እኛን እስኪነካ ድረስ አንዳችን በሌላኛችን ላይ እያፌዝን አይደል የምንኖረው? ይኸው ነው።
ይሄ የሸገር ሸልፍ ፕሮግራም ነው።
ያልተቀበልናቸው ከተሰኘው እንዳለጌታ ከበደ መጽሐፍ ላይ ላልተከየነለት ወይም ላልተከየነላት ከያኒ ወይም ከያኒት የሚለውን ልጋብዛችሁ ቀንጨብ አድርጌ። በንጉሥ ሳህለ ሥላሴ ዘመን የውጭ አገር ሰዎች እንደ ልብ ወደ ሸዋ ይገቡ ነበር አሉ። ንጉሡ ሕዝባቸው ከስልጣኔ ወይን ተጎንጭቶ በድንቁርና ማነስ የተመረረች ነፍሱን ያረካ ዘንድ ስልጡን የሚሏቸውን ፈረንጆች እያስመጡ ሸዋን እንዲጎበኝ ያደርጓቸው ነበር። እነዚህ እንግዶች ወደ አገር ቤት ሲገቡ ደስተኛ የሆኑ ዘንድ ከመብላት ከመጠጣቱ ውጭ የአዝማሪ ጨዋታ ይጋብዙ ነበር። አዝማሪዎቹ ግን ከመጫወትና ከማዝናናት ውጭ በሕዝቡ ልቦና ውስጥ የሚመላለሱ ቁጭቶችን እየቆጠሩ እንደ ሚዲያ ሕዝብን ከመንግስት ጋር ያገናኙ ነበር። ጦጢት በሚል ቅጽል ስሟ የምትታወቅ አዝማሪ በንጉሡ ቤተ መንግሥት በተጋበዘች ጊዜ ፈረንጆቹ የሚበሉትና የሚያደርጉት ካልተዋጠላቸው ሰዎች የምትመደብ ነበረችና ኧረ አይገባም ከነጋሲ ፊት፣ ኧረ አይገባም ከወይዘሮ ፊት፣ ሰውን የሚበላ ቁራና ጭልፊት ብላ ዘፈነች። ንጉሡ ግን እንግዶች የተተቹበት መንገድ አላስደሰታቸውም ነበርና የባሰ ነገር ይዛ እንዳታመጣ ሰግተው በአስቸኳይ ድምጿን እንድትዘጋ ከቤተ መንግስትም እንድትወጣ አዘዙ። በባለሟሎቻቸው እብድ ተብላ ተነቀፈች። የንጉሡን መበሳጨት ያዩ ፈረንጆችም ምንድነው የተፈጠረ ችግር አለ ብለው ጠየቁ። አዝማሪዋ እሳቸውንና መንግስታቸውን የሚያስቀይም ነገር እንደተናገረች ተነገራቸው። ፈረንጆቹም እንዲህ አይነቱ ልማድ ሊበረታታ እንደሚገባውና እንዲህ በልቦናቸው የሚመላለሰውን ያላንዳች ኀፍረት የሚናገሩ ጠቢባን ውጭ አገር እንዳሉ ለንጉሡ ጠቆሟቸው። በዚህ መረጃ ምክንያት አዝማሪዋ ተገፍታ ወደ ተባረረችበት የክብር ስፍራ እንድትገባና ያቋረጠችውን ዘፈን እንድትቀጥል ተፈቀደላት። ጦጢትም እወደድ ብላ ብልጣ ብልጥነትን መርጣ ቀደም ሲል ያስቀየመችውን ንጉሥ እታረቅበት ብላ የፊተኛ መልእክቷን የሚያድበሰብስ ነገር አልዘፈነችም። ባይሆን ከፊተኛው አቋሟ ሳታፈገፍግ እንዲህ ብላ ዘፈነች እንጂ፣ ኧረ አያሳዩ አገሩን ለእንግዳ፣ የኋላ ኋላ ያመጣል ዕዳ፣ ያንተንስ ጋሻ ማንም አይደፍረው፣ ለልጅ ይተርፋል በኋላ ዕዳው አለች። ጦጢት ብቻዋን አልነበረችም። በውስጧ ብዙ ሰዎች ነበሩ። የሰዎቹ ሐሳብ ደግሞ በግጥም የደረጀና በአማረ ድምፅ የተዘመ አይሁን እንጂ የፈረንጆቹን አመጣጥ፣ አዋዋል፣ አከራረም የነቀፈ ነበር። እነዚህ ሰዎች ቤተ መንግሥት ገብተው ሐሳባቸውን በነጻነት እንዳይገልጹ የያዘ ይዟቸዋል። አንድም ፍርሃት ሰማይ እንደማይታረስ ንጉሥ እንደማይከሰስ ሰምተው ነው ያደጉት። እንደ ንጉሥ ማጎንበስ እንጂ አንገት ደፍቶ ሰቀቀንን በሆድ አጥሮ መኖር እንጂ ቀና ብሎ ሐቅም መናገር እንደሚያስቀስፍ ያውቁታል። ሰይፍና ሰደፍ የማይፈሩ ጥቂቶች ናቸው ይሄን መሳይ ስራ የሚሰሩ፣ የሕዝቡን ሕመም የሚናገሩ። ላረፉት አፈሩ ይቅለላቸው፣ ላሉትም ብርታት፣ ጥንካሬ፣ ጉልበት ይስጣቸው፣ እውቀቱን ይጨምርላቸው። መርበብት ከተሰኘው የዓለማየሁ ዋሴ እሸቴ መጽሐፍ ላይ ደግሞ እነሆ። ዲሞንቴስ ከክርስቶስ ልደት በፊት በግሪክ ይኖር የነበረ የሕግና የሞራል ተቆርቋሪ ሰው ነበር። የግሪክ ሰዎች ያለባቸውን ፖለቲካዊ፣ ማህበራዊና ስነ ልቦናዊ ችግሮች በመግለጽ በግልጽ ለመናገር ይሞክር ነበር። በአንድ ወቅት ስለዚህ ጉዳይ ለመናገር የሕዝብ ጉባኤ ላይ ቀርቦ ቢጠይቅ ሁሉም ትኩረት ነፈጉት። ወዲያው ጮክ ብሎ የሚከተለውን ታሪክ መናገር ጀመረ። የሀገሬ የግሪክ ሰዎች ሆይ፣ አንድ ሰው ብዙ ጓዝ በራሱ ተሸክሞ ሲሄድ አንድ ሌላ ሰው ሌጣ አህያ እየነዳ በመንገድ ሲሄድ አገኘውና አህያህን አከራየኝ፣ ጓዜን ልጫንበት አለው። በዋጋ ተስማምተው ጓዙን ጭነው ብዙ ከተጓዙ በኋላ የፀሐይ ንዳድ የበዛበት በረሃ ቦታ ላይ ደረሱ። ከመዛላቸው የተነሳ ከፀሐይ ቃጠሎ ለማረፍ ጥላ ቢጤ ቢፈልጉ አጡ። በዚያ ጭው ባለ በረሃ ያለው መጠጊያ ነገር ቢኖር የአህያዋ ጥላ ብቻ ነበር። የአህያዋ ባለቤትም በል ወዳጄ፣ ዞር ዞር ብለህ መጠጊያ ጥላ ፈልግ፣ እኔ ከአህያዬ ጥላ ትንሽ ማረፍ እፈልጋለሁ አለው። ያኛው መንገደኛም እንዴ ይልቁንስ አንተ ዞር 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 ብለህ እንድትፈልግ እመክርሃለሁ። ለዚህ ጉዞ አህያዋን ስለተከራየሁ ከጥላው ማረፍ ያለብኝ እኔ እንጂ አንተ አይደለህም። እንዴ እኔ አህያዋን እንድትጭናት አከራየሁህ እንጂ ጥላዋን ጨምሬ አላከራየሁህ በማለት ክርክር ጀመሩ። እናንተ የግሪክ ሰዎች ሆይ እስኪ ፍረዱ፣ ከአህያዋ ጥላ ማረፍ ያለበት ማን ነው አላቸው። በዚህ ወቅት ከዛ የተሰበሰበው ሰው ሁሉ ፍጹም ትኩረት ሰጥቶ በሁለት ጎራ ተከፍሎ በክርክር ይታመስ ጀመር። መጨረሻ ላይ ክርክራቸው ጦፎ ጦፎ ንገረን እሺ ለማን ነው የሚገባው አሉት። ያም ፈላስፋ አይ የግሪክ ሰዎች እንዴት ታሳዝናላችሁ አላቸው። ስለ ራሳችሁ ስነግራችሁ፣ ስለ ሀገራችሁ ስነግራችሁ አልሰማ ብላችሁኝ፣ ስለ ራሳችሁ ሕይወት ስነግራችሁ አልሰማ ብላችሁኝ፣ ስለ አንድ አህያ ስነግራችሁ ግን ጆሮ ሰጥታችሁ ሰማችሁኝ። በአህያ ጥላ ምክንያትም ተጣላችሁ። በሐሳብ ልዩነት መጣላት የነበረባችሁ፣ መሟገት የነበረባችሁ በሀገራችሁና በራሳችሁ ጉዳይ ላይ ነው ወይስ በአህያ ጉዳይ? አይ እናንተ። ከአዲስ አድማስ ላይ አዳመጠች አረገዘችን አይሆንም የሚለውን ልጋብዛችሁ። አንዳንድ ታሪክ ሲቆይ ተረት ይመስላል። ከዕለታት አንድ ቀን አንድ የአንደኛ ደረጃ ትምህርት ቤት ድንቅ መምህር ነበሩ። ለተማሪዎቹ የሚሰጧቸው ቋሚ ትዕዛዛትም ነበሩ። ተማሪዎችም ያከብሯቸውና ይወዷቸው ስለነበር ሰጥ ለጥ ብለው ትዕዛዙን ይቀበሉና ይተገብሩ ነበር። የቤት ስራህን አትርሳ፣ ለሂሳብ አሰራር ቦታ ተው፣ መልሱን ጥርት አድርገህ ጻፍ፣ አትኮርጅ፣ ከኮረጅክ በትክክል ኮርጅ፣ ግን መልስ ብቻ አትኮርጅ፣ አሰራሩን በትክክል እይ፣ ቢያንስ ስራውን አውቀህ ትገለብጣለህ። የቀሬላ ማልፊያ ወይም የኳስ ጊዜን ቀንስ፣ የቤት ስራህን እንዳያዘናጋህ አስብ፣ ግብረ ገብነትን ውደድ፣ ከክፍልህ አታርፍድ፣ የክፍል ስራህን ቀጥ ብለህ ስራ፣ እኔ ስነግርህ አጠንጥን፣ ፈተና ሲሰጥህ ተርትር፣ እናት አባትህን አክብር ናቸው። ወደ ሀገራችን ስንመጣ ሀገራችን ብዙ ትዕዛዛትን ትሻለች። ትዕዛዝ አክባሪ ዜጋም ሊኖራት ይገባል። ከወሬ መላቀቅ ያስፈልጋታል። ሹምሽር የሥራ ኮንትራት መሆኑን ጠንክሮ ማስረዳት፣ መቆጣጠርና መከታተል የግድ መኖር አለበት። ስርዓት አልባነት የወቅቱ አደጋ መሆኑን ፈጦ ገጦ መምጣቱን አስተውለን እናቴ እንቁላል ስሰርቅ ዝም ባትይኝ በሬ ስሰርቅ ባልተያዝኩኝ ያለውን ልጅ ማስታወስ ነው። የሥራ ባህላችንን ማጠንከር ግዴታ ነው። ግዴታችንን እንወቅ። የቤት ስራችንን ላፎረት ብቻ እናውራ። የአሰራር ቦታ እንተው። መልሶቻችንን በግልጽ እናስቀምጥ። ሕዝብ የስርዓት ያለህ ብሎ እስኪጮህ አንጠብቅ። ትናንሽ የክፍል ስራዎች ተጠራቅመው የአገር ችግር እስኪሆኑ ድረስ እድል አንስጥ። ከሁሉም በላይ ልብ መባል ያለበት የሀገራችንን መላ ችግር እንፍታ ካልን እንኳን ተጣልተን ተፋቅረን ተቧድነን በቀላሉ የምንገላገለው እንዳደለ ነው። ብዙዎች ከውጭ አገር ወደ ኢትዮጵያ እየገቡ መሆናቸውን አይተናል። ይህ አንድ ሁነኛ ነገር ነው። ብዙ ይጠብቃቸዋል። አንድ ጸሐፊ እንዳለው ኢትዮጵያ ውስጥ እያንዳንዱ ተቃዋሚ እኪሱ ውስጥ ትንሽ ዘውድ ይዞ የሚዞር ነው፣ መቼ እንደምነግስ አይታወቅም ባይ ነው ይላል። ነገሩ ግን የመንግስት ጣጣ ሳይሆን የሀገሪቱን ችግሮች አውጠንጥኖ ማወቅና አልጋ ባልጋ አለመሆኑን ተገንዝቦ መክሮ ዘክሮ ተቀናጅቶ በጠላትነት ሳይፈራረጁ ቅራኔ አፈታት አውቆ ሽንፈትንም ድልንም ተቀብሎ መጓዝን መገንዘብ ነው። ዛሬ ዳር ቆሞ ተመልካች የማትፈልግ አገር ዘንድ እየደረስን ነው። ድርሻዬን እንዴት ላዋጣ ከማለት ጀምሮ እንዴት በአንድ ልብ እንስራ፣ አንድ ትልቅ የአገር ጉዳይ ውጤት ባለው መልክ ዳር ለማድረስ አንዱ እየታገለ ሌላው ዳተኛ እየሆነ ፍሬና ፍራ ብሎ ማሰብ ዘበት ነው። የግድ ሐቀኛ ተዋናይ ሆኖ መድረኩ ላይ መገኘት ይጠይቃል። ውሃ ዋና ዳር ቆሞ አይሳካም። ያም ብርቱ ድካምን ይጠይቃል። የሁሉንም ተሳትፎ በሚሻ መልኩ የሁሉንም ርብርብ የሚፈለግበት ጊዜ ነው። አለበለዚያ አዳመጠች አረገዘችን አይሆንም የሚለውን የአባቶች ብሂል መዘንጋት ነው።
ይሄ የሸገር ሸልፍ ፕሮግራም ነው።